አርጀንቲናዊ የ1 ዓመት የማንቸስተር ዩናይትድ የፊት መስመር ተጫዋች አሌሃንድሮ ጋርናቾ ቼልሲን ለመቀላቀል በግል ውል መስማማቱ ተገልጿል። ጋርናቾና ቼልሲ ለሳምንታት ሲነጋገሩ የቆዩ ሲሆን አሁን ከስምምነት ላይ መድረሳቸውም ተዘግቧል። ተጫዋቹ ከዚህ ቀደም ከጣሊያን፣ ጀርመንና ሳውዲ ክለቦች ከፍተኛ ገንዘብ ያለው የዝውውር ጥያቄ ቢቀርብለትም ውድቅ ማድረጉ ተነግሯል። የእሱ ብቸኛ ፍላጎትም ቼልሲ መቀላቀል እንደሆነ የተገለጸ ሲሆን በክለቦቹ መካከልም ድርድር እየተካሄደ መሆኑ ተዘግቧል። ምናልባትም በቀጣዩ ቀናቶች አርጀንቲና የፊት መስመር ተጫዋች አሌሃንድሮ ጋርናቾ ቼልሲን የሚቀላቀልበት እድል ሰፊ እንደሆነ ተዘግቧል። የሴስክ ፋብሪጋሱ ቡድን ኮሞ ስፔናዊውን አጥቂ አልቫሮ ሞራታን ለማስፈረም መስማማቱ ተነገረ። ባሳለፍነው የውድድር ዓመት ከሴሪቢ ወደ ሴሪኤ ያደጉት ኮሞዎች ጥሩ እንቅስቃሴ ማስመልከት የቻሉ ሲሆን በሴሪኤውም 10ኛ ደረጃን ይዘው ማጠናቀቅ ችሏል። በመጪው ውድድር ዓመትም በአውሮፓ መድረክ ተሳታፊ የሚያደርጋቸውን ቦታ ይዘው ለማጠናቀቅ በዝውውር መስኮቱ በስፋት እየተሳተፉ ሲሆን አሁን ላይም የ32 ዓመቱን አጥቂ ሞራታን የመግዛት ግዴታ ባለበት ውል ከኤሲ ሚላን በውሰት ለማስፈረም መስማማታቸው ተገልጿል። አጥቂው ልምድ ጠገብ በመሆኑም ለቡድኑ ትልቅ አበርክቶን ይሰጣል ተብሎ ይጠበቃል። የሳውዲ አረቢያው ክለብ አልናስር የ29 ዓመቱን ፈረንሳዊ ባየር ሙኒክ የመስመር አጥቂ ኪንግስሊ ኮማንን ለማስፈረም ከክለቡ ጋር ንግግር መጀመራቸው ተገልጿል። ኮማን በዚህ የዝውውር መስኮት የአልናስር ዋነኛ ኢላማ እንደሆነ የተገለጸ ሲሆን ተጫዋቹን ለማስፈረምም ንግግር መጀመራቸው ተገልጿል። ተጫዋቹ በተጠናቀቀው የውድድር ዓመት በቡንደስሊጋ በባየር ሙኒክ ቤት 28 ጨዋታዎችን አድርጎ አምስት ግቦችን ሲያስቆጥር አራት ለግብ የሚሆኑ ኳሶችን አመቻችቶ ማቀበል ችሏል። ኪንግስሊ ኮማን ከዚህ በኋላ በባየር ሙኒክ የሚቆይበት እድል እየጠበበ መምጣቱ የተነገረ ሲሆን በተለይም የኮሎምቢያው ተጫዋች ሉዊስ ዲያዝ ወደ ባየር ሙኒክ መምጣትን ተከትሎ ተጫዋቹ ከክለቡ ሊለቅበት የሚችልበት እድል በጣም ከፍተኛ እንደሆነ ተገልጿል። አልናስሮች የጆዋ ፊሊክስንና የኢኒጎ ማርቲኔዝን ዝውውር ካጠናቀቁ በኋላ ትኩረታቸውን ኮማን መሆኑ ተዘግቧል። ብራይተኖች ካሜሩናዊን አማካኝ ካርሎስ ባሌባን ቢያንስ እስከ 2026 ክረምት ድረስ በክለባቸው ማቆየት እንደሚፈልጉ ተገልጿል። የክለቡ የበላይ አመራሮች ባሌባ በክለቡ ቢቆይ ልክ እንደ ካሴዶ ሁሉ ከ100 ሚሊዮን ፓውንድ በላይ ያወጣል ብለው እንደሚያምኑም ተዘግቧል። ተጫዋቹ በማንቸስተር ዩናይትድ የሚፈልግ ሲሆን ተጫዋቹ ራሱም ወደ ቀያይ ሰይጣናቱ ማምራት እንደሚፈልግ ተዘግቧል። ነገር ግን ክለቡ ብራይተን ከተጫዋቹ ዝውውር የሚፈልገው ዋጋ ዝውውሩን እንዳያደናቅፈው ተሰግቷል። የአውሮፓ ሻምፒዮንስ ሊግ አሸናፊዎቹ ፓሪስ ሰን ዠርሜኖች ዩክሬናዊውን የ22 ዓመት የበርንማውዝ ተከላካይ ኢያን ዛባርኒን ለማስፈረም ከስምምነት ላይ ደርሰዋል። ፓሪሰን ጀርሜኖች ለተጫዋቹ ዝውውር 67 ሚሊዮን ዩሮ እንደሚከፍሉ የተገለጸ ሲሆን ተጫዋቹን በፓርክ ደ ፕረንስ የ5 ዓመት ኮንትራት እንደሚፈራረም ተገልጿል። ዛባርኒ ከአውሮፓ ሱፐር ካፕ ጨዋታ በፊት ለሕክምና ምርመራ ወደ ፓሪስ እንደሚያቀናም ተገልጿል። በርንማውዞች በዚህ የዝውውር መስኮት ሁነኛ የመሃል ተከላካዮቻቸውን ያን ዛባርኒንና ዲን ሆይሰንን በከፍተኛ ዋጋ መሸጥ ችለዋል። የጣሊያኑ ክለብ ናፖሊ ስፔናዊን የግራ መስመር ተከላካይ ሚጌል ጉቲሬዝን ለማስፈረም መስማማታቸው ተገለጸ። ናፖሊ ለስፔናዊ ተጫዋች ዝውውር 18 ሚሊዮን ዩሮና ተጨማሪ 2 ሚሊዮን ዩሮ እንደሚከፍሉ የተገለጸ ሲሆን ተጫዋቹን በቀጣይ ቀናት የሕክምና ምርመራውን እንደሚያደርግ ተገልጿል። የአንቶኒዮ ኮንቴው ቡድን በቀጣዩ ውድድር ዓመት በስኩዴቶና በአውሮፓ ሻምፒዮንስ ሊጉ ተፎካካሪ ሆነው ለመቀጠል በዝውውር መስኮቱ በስፋት እየተንቀሳቀሱ ሲሆን አሁን ላይም ይህንን ስፔናዊ የግራ መስመር ተከላካይ ለማስፈረም ከስምምነት መድረሳቸው ተዘግቧል። የሳውዲ አረቢያው ክለብ አልናስር የብሬንትፎርዱን የ28 ዓመት አጥቂ ዮሐን ዊሳን ለማስፈረም ፍላጎት እንዳላቸው በትላንትናው ዕለት የፈረንሳዊ ሚዲያ አውታር ሊኪፕ ዘግቦ ነበር። ዛሬም ራሱ ሊኪፕ ባወጣው መረጃ መሰረት አልናስር ብሬንትፎርድ ለተጫዋቹ ዝውውር የጠየቀውን ዋጋ ለማሟላት መዘጋጀታቸውን ዘግቧል። ተጫዋቹ ከዚህ ቀደም በኒውካስል ዩናይትድ በጥብቅ የሚፈልግ ሲሆን ኒውካስል ዩናይትድ ለብሬንትፎርድ ያቀረበው ጥያቄ ውድቅ መደረጉ ይታወሳል። ይህ ተጫዋች ከዚህ ቀደም ክለቡ እንዲለቀው ክለቡ ላይ ግፊት ሲያደርግ እንደነበር መዘገቡም ይታወሳል። አሁን ላይ አልናስሮች ለዚህ ተጫዋች ዝውውር ክለቡ የሚፈልገውን ዋጋ ለመክፈል ዝግጁ እንደሆነ የተነገረ ሲሆን ኒውካስል ዩናይትድና ቶተንሃምን በተጫዋቹ ላይ ከፍተኛ ፍላጎት እንዳላቸው ተነግሯል። ዊሳ በተጠናቀቀው የውድድር ዓመት በብሬንትፎርድ ቤት ጥሩ ጊዜን ማሳለፍ የቻለ ሲሆን 19 የፕሪሚየር ሊግ ግቦችን ማስቆጠር ችሏል።